ነንኩኝና ጠላት አባነነኝ። እንዴ አንተ ገና እኮ ይሄ ሁሉ ህዝብ እኔ እንድዘፍን የሚጠብቀኝ ህዝብ ነው፣ ጊዜው መሸ አልኩ። ምክንያቱም እነሱ አሁን ጆሮ ያለኝም አይመስላቸውም ነበረ፣ ያለኝ background ጥሩ ስላልነበረ አሁን ጆሮ እንዳለኝ ሲያውቁ በቃ መንገር ጀመረ ያ ወንድም። ከዛ በኋላ የማደርገው ነገር ባንኛለሁኝ፣ ይሄ ሁሉ ሰው ይጠብቀኛል፣ እባክህ ምን ይሻለኛል አልኩት። ታዲያ ልጨርስልሻ ልቋጥረው ምናምን ሲለኝ no no አሁን መቋጠር ምንም አያስፈልግም፣ ካልሆነ ነገ ልቅር የሚሄደውን አዲስ አበባ አልኩት። በቃ ትቀሪያለሽ አለኝ። ምቀርም አልመሰለውም። ነገር ግን እኔ ከተናገርኩ በባህሬ ደግሞ እንዲሁ ይሄ ባህሬ የትዕቢት ይሁን የምን አላውቀውም፣ ግን ከተናገርኩ አደርጋለሁ ካልኩ አደርጋለሁ እና ይሄ ባህሪ ስለነበረኝ no ግድ የለህም አንተ ምናልባት አትመጣም እንደሆን እንጂ እኔ እቀራለሁ አልኩት። ከዛ እቀራለሁ ስለው እሺ አለኝ። ያ ምሽት ሰዎቹም አልጋ በነፃ ሰጠውኝ ስለነበረ መዝፈንም ስለነበረብኝ ሰዎች ይቸገራሉ። በዚህ በቃ ነገ እንድንገናኝ ሆነን 4 ሰዓት ላይ ጠዋት ማለዳ ሊመጣ ተነጋግረን እኔም ወደ ዘፈን የመጣሁ።
ሰላም ጤና ይስጥልኝ። እንደምን አምሽታችኋል የዝግጅታችን ታዳሚዎች። በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እንላችኋለን። አድማጮቻችን፣ በዛሬው የምሽት ዝግጅታችን በፕሮግራማችን መግቢያ ላይ የሰማችኋት የዘማሪ ሰናይት እንግዳን ምስክርነት ሁለተኛ ክፍል ዝማሬ እንዲሁም የእግዚአብሔርን ቃል እናቀርብላችኋለን። ዘማሪ ሰናይት ባለፈው ሳምንት በ1984 ጌታን እንዳገኘች፣ በጎጃም ባህል ኪነት በዘፋኝነት ትሰራ እንደነበር፣ ከሮሃ ባንድ ጋር ቁጥር 1 የዘፈን ካሴት እንደነበራት፣ በየመሸታ ቤት ትዘፍን እንደነበረ እንዲሁም ገንዘብ አጠራቅማ ከፓዊ ወደ አዲስ አበባ መጥታ ቁጥር 2 የዘፈን ካሴቷን ለማሳተም ለጉዞ ለተዘጋጀችበት ቀን ዋዜማ የሆነ ሰው ለጉዞ በተዘጋጀችበት ቀን ዋዜማ የሆነ ሰው እንደመሰከረላትና ሰዎች እንድትዘፍን እየጠበቋት ስለነበር ለነገው የአዲስ አበባ ጉዞዋ ቀርታ ከነገው የአዲስ አበባ ጉዞዋ ቀርታ በማግስቱ ልታናግረው ቀጠሮ እንደያዘች ነግራን ነበር ያቆምነው። ዛሬም ከቆመችበት በመቀጠል ምስክርነቷን እንሰማለን። አብራችሁን ቆዩ።
እኔ መጣሁ። የዛን ቀን ምሽት ዘፈን ግን በእውነት አይደል ዘፈን አይሁን ዘፈን አይሁን፣ እኔ ተጨንቄ ነው በቃ ተጨንቄ እንደው መዝፈኔ ሁሉ ትክክል እንዳልሆነ የነገረኝ የለም ስለ ዘፈንም፣ ግን በቃ ያ ነገር የነገረኝ ሁሉ ወደ ውስጤ እየተመላለሰ በጣም ተጨነቅኩ። ግን ያው ነካክቸው ዘፋፍኜ ያለውን ጊዜ አደርን። ነገር ግን ታማኝ ነው ልጁን የሚመጣም አልመሰለኝ ስለ ራሴ ቃል ብዬ እንጂ ልክ 4 ሰዓት ላይ መጣ። ከመጣ በኋላ እንዲሁ የት ነው የሚወስደኝ ይሄ ልጅ አልኩ። ከመጣ በኋላ ደግሞ ተጨነቅኩ። እንዲሁ የት ሊወስደኝ ነው? ደግሞ ዘፋኞችን ብዙ ሰው ነው ያው የሚፈልገን እና ከዚህ አኳያ በዚህ system ወስዶ ይህን ጴንጤ ማለት እንደዚህ ደግሞ ተደበላለቀብኝና እንደዚህ ቢሆን ኖሮ ሰው ሁሉ ሊያመልከው ይችል ነበረ አልኩኝና ተደበላልቆብኝ ተጨነቅኩ። ብቻ ጠላት ነው ይሄንን ያደረገ። ብዙ በጠበጥኩት። ሲጋራ ማጨስ ይፈቀዳል አልኩት። ምንም ችግር የለም አለና የሲጋራ መግዣ እንደውም ብርም ሰጠኝ። ጌታ ይባርከው በእውነት። ከዛ ያስኩኝና ሲጋራዬን ገዝቼ ቅርብ ናት ቤቴ እያለኝ ይዞኝ ሄደ። ከዛ የቀረውን ሊጨርስልኝ ያለውን ነገር የባሰ ደግሞ ልጁ ቀይ ልጅ ነው፣ እንደገና ቀጭን ነው፣ የሚያሳዝን አይነት ነው። ስዕሉ ላይ ኢየሱስ ክርስቶስ ስዕል አለ አይደለ? ልክ እንደሱ አይነት ነው። እንደ ኢየሱስ ክርስቶስ በሌላ በሰው መልክ እየተገለጠ ተገናኘኝ እንዴ እያሰብኩኝ እና ፍርሃት ወደቀብኝ። ብቻ የእግዚአብሔር ፍርሃት ወደቀብኝ። ምክንያቱም ተረት ተረት አለ አንዳንዴ በሰው አምሳል ተገልጠው ሰውን ይገናኛሉ የሚል የምሰማው ነገር ነበርና ልክ እኔን ጌታ ሊገናኘኝ ፈልጎ ነው መሰል ሰው መስሎ የመጣብኝ ሁሉ ብዬ አስቤያለሁ። ልጁ ደግሞ ያን ስዕል ነው የሚመስል መልኩ እና በጣም በጣም የሚያስገርም ነበር። ሲነግረኝ ሲጋራ ለኮስኩኝ፣ እያጨስኩኝ ነው የሚነግረኝ፣ እያጨስኩኝ ነው የሚነግረኝ። እንደውም ጭራሽ ሲጋራ እየሳብኩ እፍ እልበት ነበር በሱ ላይ እፍ ስል ሁሉ ለሱ ምንም አልነበረም።
እግዚአብሔር ይመስገን። እንደዚህ አይነቶችን እግዚአብሔር ያብዛልን። ቃ ተሸክመው የእግዚአብሔርን ሀሳብ የሚነግሩን እና ተሸከመኝ፣ ብዙ ነገረኝ። አሁን ስለ መጽሐፍ ቅዱስ ደግሞ የማቀብ ነገር የለኝም። በዚህ ምድር ላይ እግዚአብሔር ቃሉን ስለ ሰው ልጆች ያስቀመጠ በፍጹም አይመስለኝም። የጽድቅን ስራ የሚሰሩልን ቄሶች ነው የሚመስለኝ እኔ የጽድቅን ስራ በቃ እኛ ኃጢአትም ስንሰራ የንስሐ አባትን ይዝና ሄደን ለንስሐ አባታችን መንገር። የንስሐ አባት አለኝ። አሁን የንስሐ አባት አለኝ።
አሁን ያለሽ?
No, አሁን በሰማይ አለኝ። ክብር ለጌታ ይሁን። እውነት ነው። ያን ጊዜ ነበረኝ እና በዛ ጊዜ ማለት ነው በኦርቶዶክስ ሆኜ ኃጢአት ስሰራ ሄጄ ኃጢአቴን ሁሉ ነግራቸዋለሁ። ከባድ የምለውን ነው፣ ከባድ የምለውን part ለይቼ እነግራቸዋለሁ። ስነግራቸው 2-3 ወር ጹሚ ምናምን ይሉኛል። እኔ ደግሞ መጾም አልችልም፣ ባህሪዬም አይፈቅድልኝም። መንገደኛ ነኝ። ያው እየዘፈንኩ ነው የምጓዘው ማለት ነው። የቢዝነስ ሰው ስለሆንኩ ሮጣለሁ። ስለዚህ እንዴ እኔ አባባዬ ነው የሚባሉ እንደውም ሰውየው እና እንዴት ይሻለኛል እላቸዋለሁ፣ እነግራቸዋለሁ። እኔ መጾም አልችልም፣ እኔ እንዴት ይሻለኛል? አሁን እንግዲህ መጾም የማይችል ሰው ሁሉ እንዴት ነው የሚሆነው ስል ያው የሚደረግ ነገር አለ። እንግዳውስ የቆብ መግዣ ምናምን አምጪና እኛ እንጾማለን ይሉኛል። ያው በዚህ ነው የሚመስለኝ እኔ በቃ እንደዚህ ነው የሚመስለኝ ክርስትና። እስከዚህ ነው ያለኝ እውቀት እንጂ እግዚአብሔር በምድር ላይ ቃሉን ያስቀመጠልን እኛ ተረድተን አንብበን በሚገባን መልኩ ክርስቲያን መሆን መቻል አይመስለኝም። እና ያን ቀን ግን ቤቱ ያለው መጽሐፍ ቅዱስ እንዲጎተት አድርጌ ልጁ ጠረጴዛ ላይ ተቀምጦ ነበርና መጽሐፍ ቅዱስ አንስቼ ሳይ መስቀል አለው። ስለ መስቀል ደግሞ አሁን የሚሏቸው የሚባሉት ስለ መስቀል ማለት ነው ክርስቲያኖች መስቀል የሌለው በመስቀል የማያምኑ ጸረ መስቀል ነው የሚባሉ። ይሄንንም ወሬ እንጂ ያየሁት ነገር የለኝም። ለነገሩ ብዙም አላሰብኩበትም፣ አልተጨነቅኩም ለዚህ ጉዳይ። እኔ ከመሰላቸው የራሳቸውን መንገድ ሂዱ የምል አይነት አመለካከት ነው ያለኝ። እና ያን መስቀል ሳይ እንዴ መስቀል የለውም መጽሐፍ ቅዱሳቸው ይላሉ። ደግሞ የዛ አይነት መጽሐፍ ቅዱስ እኛ ቤት አባቴ ቤት ማለት ነው ዘመን የለውም። ሲንከባለል ሲንከባለል ሳጥን ውስጥ ዝም ብሎ ሲገላበጥ እቃ ስናወጣ ምናምን ወደዛ ወደዚህ ስናደርገው ነው እንጂ ምንውል እንደዚህ አይነት የእግዚአብሔር ቃል መሆኑን የነገረን የለም፣ የነገረን የለም። እና ይሄ ደግሞ መጽሐፉ ራሱ ያ እኛ ቤት የነበረውን ይመስላል አልኩ እና ልዩነት እንደሌለው አየሁ። ብቻ አዲስ ኪዳን ብሉይ ኪዳን የሚለውን ሁሉ አየሁ። በቃ ደህና ነው እንዴ። ደግሞ እሱ ብቻ ሳይሆን የሚነግረኝ ነገር በሙሉ ከመሬት ጠብ የሚል ነገር የለውም። ሕሊናም እኮ ይፈርዳል አለ አይደል? ግን ከመሬት የሚወድቅ ነገር የለውም። ትክክል ነው የሚነግረኝ ነገር ሁሉ። እኔ ብኖርበት መልካም ነው ከቻልኩት ከሆነልኝ። እና የቱ ጋ ነው እነዚህ ሰዎች ታዲያ የሚገፉት ብዬ አሰብኩ። እሱ ስለ ጌታ በነገረኝ ቁጥር በእርሱ ውስጥ እኔ የእግዚአብሔርን ክብር አይ ነበረ። በቃ እንግዲህ አስቢ፣ መኪናን ስዬ ነው የምሄደው እና መኪናን ስዬ ነው የምሄደው። ብዙ ነገር ዝናን አስቤ ነው እንግዲህ ያን ሁሉ የምሄደው፣ ገንዘብ ለማጠራቀም ካሴትም ለመስራት ለመዝፈን ስነሳ ብዙ ነገር አስቤ ነው። ይሄን ያሰብኩትን ሀሳብ አሁን ወደ ውሳኔ እየመጣሁ ነው። ሰውየው ልጁ ይነግረኛል፣ እኔ ወደ ውሳኔ እየመጣሁ ነው። ወደ ውሳኔ ስመጣ ደግሞ ብዙ ምጥለው ነገር አለኝ። ያ የሳልኩትን ነገር ሁሉ መኪናውንም፣ ቤቱንም፣ ቤተሰቤንም፣ ልጆቼንም ማለት ነው እናቴንም ዘመድ አዝማዴንም ብዙ መከራ እንደሚደርስብኝ ያውቃለሁ ጌታን ከተቀበልኩ። ግን ያንን ሁሉ ሳስብ ኢየሱስ ክርስቶስ ያንን ሁሉ እየበለጠ በዛ ሰዓት ይገናኘኝ ነበር። የእግዚአብሔር ስም ብሩክ ይሁን። ልክ ጆሮዬን ከፈተ በዛ ሰዓት ጆሮዬንም ከፍቶታል፣ እሰማለሁ። ግን አንድ ነገር እቃትት ነበረ። እሱ እየነገረኝ ወደ ውሳኔ እየመጣሁ ነው፣ ግን በውስጥ እቃትት ነበረ። አሁን ታዲያ እኔ ባንተ ስለሆንኩኝ ብዙ ሰው ይጠላኛል፣ ቤተሰቤም ይጠላኛል። ግን አሁን ቤተሰቦቼ ወደ ሲኦል ሊወርዱ ነው እንደ ጌታ ሆይ አልኩኝ። እግዚአብሔር ሆይ አሁን እኔ ካንተ ጋር ስሆን ወደ ሲኦል ይወርዳሉ ማለት ነው እነሱ አልኩ። ልክ ይሄን ስል በውስጤ አንድ ነገር ተሰማኝ። በቃ ዘልቆ በሚገባኝ መልኩ እኔ ከየት ይምጣ አቅጣጫ ወይ ከራሴ የመሰለኝ እንጂ በዛ ሰዓት ለካ ከእግዚአብሔር ነው። አሁን ከጌታ እንደሆነ በደንብ አውቃለሁ። ምን አለኝ? ስለኔ የተውሻቸውን በሙሉ እኔን ስትከተይ እኔ ጌታ ስለሆንኩ እኔ ትልቅ ስለሆንኩ ይህ አሁን የምታየው ትልቅነቴ እያለኝ በመጠኑ የገለጠልኝን እንዲህ እኔ ትልቅ ስለሆንኩ እሰጥሻለሁ ምርኮ እንዳንቺ ይሆናሉ እነሱም የሚል ነገር ተሰማኝ።
አዎ አልኩ። እምነትም ያኔ ተሰጠኝ። አዎ አልኩና በቃ አንተ ልጅ አልኩት፣ የንስሐ አባትም ሊሆነኝ መሰለኝ እኔ እኮ ብዙ ኃጢአት ነው የሰራሁ፣ ስንቱን እነግርሃለሁ አልኩት። ሞላ ምስጋና ነው የሚባለው፣ መምህር ነው፣ አስተማሪ ነውና እኔ ብዙ ነው የሰራሁት ኃጢአት፣ ስንቱን ኃጢአት እነግርሃለሁ ሁሉ እለው ነበር። አይ የምትነግሪው ለኢየሱስ ክርስቶስ ነው አለኝ። የሚገርመው ነገር ለኢየሱስ ክርስቶስ ነው ሲለኝ እንዴት ብዬ መንገር እንዳለብኝ ባላውቅም እየነገረኝ ከዛ በኋላ ወደ ውሳኔ ደረስኩ። ቆይ እስኪ ሰይጣን ደግሞ እንዲህ አለኝ፣ ካሴቱን አሳትሚ፣ አሁን ምን ትሰሪያለሽ? አሁን ጥሩ ነው ምርጫሽ፣ ጥሩ ነው፣ ይሄንን ብትሆኚ ጥሩ ነው የሚሆንልሽ። ነገር ግን ምን ትሰሪያለሽ? አሁን እኮ ጴንጤ ከሆንሽ ብዙ ነገር ማቆም አለብሽ እንደነገረሽ አለኝና ሲለኝ እኮ ታዲያ ምን ላድርግ? ይሄንን ካሴት አሳትሜ ከዛ በኋላ ለንግድም ሆነ ምን ጨማምሬ ብር ሌላ ለጴንጤነት የሚስማማ ስራ ልሰራ ይሄንን አሰብኩኝና እችን ዘፈን ለማሳተም አሰብኩ። ግን አንድ ነገር ደግሞ እግዚአብሔር መንፈስ ቅዱስ አመጣ ወደኔ። አሁን ስትሄድ በመኪና ግልብጥ ብዬ ብሞትስ የሚል ነገር መጣ። አሁን ወደ ሲኦል ነዋ የምወርደው፣ አልወሰንኩም ማለት ነው ብዬ አሰብኩ። ይሄኛው በለጠ በውስጤ፣ ይሄኛው እየገነነ ሲመጣ አንተ ልጅ አሁን ሌላ ምንም አልፈልግም፣ በቃ መሆን ነው የምፈልግ አልኩት። ብዙ መከራ እንደሚደርስብኝ ያውቃለሁ፣ ግን ከመከራውም ኢየሱስ በለጠ። በቃ ሊደርስብኝ ከልጆቼም እንደምለይ ያውቃለሁ። ልጅን ኢየሱስ ሲበልጥ አይቻለሁ፣ ምስክር ነኝ። እናት ቀላል ነገር አይደለም። እኔ የምረዳቸው ቤተሰቦች ናቸው። እኔ ነኝ ቤት ሰርቼ፣ በተለይ እናትና አባቴ በአንድ ላይ ስለማይኖሩ የማኖራት እናቴን እና እህቶቼን የማስተምር እኔ ነኝ። ግን እኔ አቋረጥኩ ማለት ብዙ ነገር ጎደለ ማለት ነው። ያ ጉድለትንም ኢየሱስ በልጦ አሳይቶኛል። በቃ ለቀቅኳቸው። ከባዶ ነገር ላይ ነው ቤተሰቤን የለቀቅኳቸው፣ ግን ኢየሱስ ላይ ነበር ያሳረፍኳቸው። የእግዚአብሔር ስም ብሩክ ይሁን። በኋላ ጌታ እንዲህ ብሎኛል። ቀረሁ እዛ፣ ወደዛም ሳልሄድ ወደ አዲስ አበባም ሳልሄድ ጌታን ተቀበልኩኝ። በጣም ደስ አለኝ። በጣም በጣም ደስ አለኝ። ደስታዬ ሙሉ ነበር። በጣም ለኔ የገባኝ በቃ እሱ ከነገረኝ በላይ በጣም ስለ ጌታ ገባኝ። እግዚአብሔርን አመሰገንኩ። ከዛ በኋላ በዛ ምድር ያሉ ክርስቲያኖች በጣም ካለው መከራና ስደት የተነሳ የቤት ክራይም አይሰጥም። በዛ ላይ ጥቂቶች ናቸው። የምንከራየው ቤት እንኳን አይገኝም። እስላም የሆኑ ብቻ ናቸው እንደው የሚያከራዩን እንጂ ሌላ አያከራዩም። ያም በስንት ጣጣ ነው የሚገኘው። እና ከዚህ ከዚህ የተነሳ መመስከርም አቅቷቸው ዝለው በነበሩበት ሰዓት ነው። በጣም የሚገርምና አሁን ነው እየቆየ እግዚአብሔር ያስተማረኝ ይሄንን ነገር መናገር ፈልጋለሁ። ለሁላችንም አስፈላጊ ነው ብዬ ስለማስብ እና በዛን ሰዓት ነው እግዚአብሔር ያዳነኝ። እግዚአብሔር ሁሉን ነገር ቆረጠው፣ በቃ ከኔ ቆረጠልኝ። ምንም አልመስለኝ አለ። በቃ መልበስ ምንም የቤተሰብም ነገር ሁሉም ተውኩትና በቃ ስለ እግዚአብሔር ብቻ ማሰብ ያዝኩኝ። አሁን ብዙ ነገር ስላመለጠኝ ማንበብ አለብኝ ያልኩና አልቤርጎ ውስጥ ገብቼ ከዘፍጥረት ጀምሬ እስከ ራእይ ድረስ ማንበብ ቀጠልኩ። ምክንያቱም ማወቅ አለብኝ ያመለጠኝን ነገር እንዲህ ባንዴ ማወቀው መሰለኝና ቶሎ አነበብኩኝ። ልጁም የትም መሄድ የለብሽም ከዚሁ የእግዚአብሔርን ቃል መከታተል አለብሽ አለኝ። እኔም የትም መሄድ እንደሌለብኝ አሰብኩ። የት እሄዳለሁ? በቃ ከዚህ በኋላ የትም አልሄድም፣ የትም አልደርስም አልኩኝ። እግዚአብሔር ረዳኝ። እዛው ከተማ ውስጥ የሆነ ምግብ ቤት ነገር ከፈትኩኝና ባለኝ ነገር እንደውም እያበረታቱኝ ክርስቲያኖች በዛ ሰዓት ነው ያዳነኝ ብያችኋለሁና ሰዎች ሁሉ ክርስቲያኖች ዝም አሉ። በቃ መከራው በዛ፣ የሚሰማም የለም በፍጹም። ከዚህ የተነሳ ጸጥ ብለዋል። እኔን ግን እግዚአብሔር እሳት አደረገኝ። በቃ ሰው ሁሉ ብዙ የከሰረ እንደከሰረ ገባኝና እናንተ ጴንጤ የምትሏቸው እኮ እንደዚህ አይነት አይደሉም፣ እናንተ እንደምትሏቸው አይደሉም። ድፍረትን በዛ በዓለም ውስጥ አለማምዶኛል እግዚአብሔር። አይገርምም? ስለዚህ እግዚአብሔር አንዳንዴ ሲያሳልፈን ለካ ለራሱ ጥቅም ነው። አሁን ክራርን ስመታ እኔ በጣም ይገርመኛል። ሰይጣን በዙፋኑ ማለት እግዚአብሔር በዙፋኑ ሆኖ ይስቅበት ነበር። በሰይጣን ቤት ሆኜ ማለትም በዓለም ሆኜ እኔ ስዘፍን፣ ምክንያቱም አንድ ቀን ለክብሩ እግዚአብሔር ይጠቀምበታል የኔን ክራር ማለት ነው። ሲጠቀምበትም አይተናል። የጌታ ስም ብሩክ ይሁን እና ትንሽ ከዛ ባለኝ ገንዘብ ማለት ነው ምግብ ቤቱን ጀመርኩና ምግብ እየሰራሁ ግን መስራት አይሁን አልሰራኝ አለ። ምክንያቱም ሰው ሁሉ ሳያውቅ ነበር ክርስቲያኖችን እንደዛ የሚላቸው እና ይሄን እውነት ደፍሮ የሚናገራቸው ቢያገኙ ሰው ሁሉ ክርስቲያን ይሆናል የሚል ነገር ወደ እኔ እንደዛ አሰብኩኝ።
እና መጽሐፍ ቅዱስ ይዤ ሰው ልዘፍንለት ነው የሚመጣ። እኔ ግን በየቀኑ ከዛ ቀን ጀምሮ ዝማሬ ተሰጥቶኛል። ከጌታ ዘንድ ዝማሬ ተሰጥቶኛል፣ እዘምራለሁ ከዛን ቀን ጀምሮ። የሚገርም ነበር እግዚአብሔር ያደረገልኝ ነገር። እኔ ዘምርላቸዋለሁ፣ ደግሞ መዝሙሩን ይወዱታል። ብዙ ሰዎች ወደ ጌታ መጡ። ያን ጊዜ ይህንን ነገር ሲያዩ ክርስቲያኖች ሁሉ መንቀሳቀስ ጀመሩ። ወገኖቼ በተለይም በእግዚአብሔር ቤት ሆነን እኛ ዝም ብንል፣ እኛ እንደሚገባ እግዚአብሔርን ባናገለግል ወይም ባንሮጥ፣ ችግሮችን ፈርተን ዝም ብንል፣ እግዚአብሔር ግን አጫሾችን፣ ጠጪዎችን፣ ቁጥር ከቁጥር የማይገቡ የሚባሉ ሰዎችን ለውጦ ለክብሩ እንደሚያቆም በዛን ጊዜ የተማርኩበት ጊዜ ነው። በጣም በጣም የሚገርመኝ ጊዜ ነው እና በጣም እንመሰክር ጀመር። ከዛ በኋላ ሁላችን ተነቃቃን። ያለው ሁኔታ ነው እንዳይመሰክሩ ያደረጋቸው። ከባድ ነው፣ ያለፉበት ነገር ቀላል አይደለም። ግን ዝም ሲል እግዚአብሔር ደግሞ እንዲህ አይነቷን እኔ መለወጥ ማለት ቀላል አይደለም። ለኔ ከባድ ነው በጣም። ለውጦኝ እንደገና በቃ መናገር አለብኝ ነው፣ በቃ መናገር አለብኝ። ሰው ደግሞ በዛ ልክ የማይቀበለኝ አለ፣ መራራ መራራ የሆነ ነገር የሚናገሩኝ አሉ፣ የሚያሳድዱኝ አሉ። እኔ አሁን ለልብሴ ማጠብም አልጨነቅም። ድሮ በጣም ዘንጣለሁ፣ እንደዛ እንደዛ ነው። አሁን የለም፣ ያ ነገር አይታየኝም። እኔ አሁን ብዙ ሰዎች ከስረዋል ነው፣ እኔ የከሰርኩበት ኪሳራ ውስጥ ነው ያሉ፣ ከስሬ የቆየሁበት አለማወቃቸው ነው፣ ይቀበላሉ የሚል ነገር ስለነበረኝ በቃ መናገር ጀመርኩ፣ መናገር ጀመርኩ። እግዚአብሔር ይመስገን ብዙ ሰዎች በእኛ ላይ ተጨመሩ። ብዙዎችም ይቀበላሉ፣ መከራውም ሲበዛባቸው ይሄዳሉ። እግዚአብሔር ግን በመከራ ውስጥ እኔን አጸናኝ። የእግዚአብሔር ስም ብሩክ ይሁን። ይሄ ብቻ አይደለም፣ ምግብ ቤቱን ከፈትኩት እንጂ ለጥቂት ጊዜ 1-2 ወር ይሆናል ትንሽ ሰራሁ። ማለትም ለዛውም እንኳ ቤት ተከራይቼ ነው፣ አልጋም የምተኛበት ተከራይቼ ነው ያመጣሁ። ምክንያቱም ምግብ ተሽጦ በኋላ ስከብር እገዛለሁ። መንገድ ላይ ነኝ አሁን ያለሁ፣ እገዛለሁ ብዬ አሰብኩ ገንዘብ ሲመጣ። ነገር ግን የኔ ሀሳብ ነው እንጂ ያ የእግዚአብሔር ሀሳብ ያልነበረም። ምግብ እየሸጥኩ እየነገድኩ እንድኖር አልነበረም የእግዚአብሔር ሀሳብ። አልገባኝም እስኪገባ ድረስ የእግዚአብሔር ሀሳብ ትንሽ ይከብዳል። በኋላ ምግብ ቤቱ ያለው ሁኔታ ሰይጣን ለመመለስ ለአንድ ለሁለት ወር ያህል ታገለ። ብዙ ሀብታም ሰዎች ይመጣሉ ወደ እኔ። እንዴት ሰኒ እንደዚህ ትሆኛለሽ ይላሉ። እንዴት እንደዚህማ መሆን ይገባኛል እንጂ ለእናንተ ያስፈልጋል እላቸዋለሁ። ይልቁንስ ዝፈኝልን ይላሉ። ይልቁንስ ልዘምርላችሁ እላቸዋለሁ። እንደዚህ እየተባባል እኔ በቃ እንደተለወጥኩ ሲገባቸው ሁሉም መሸሽ ጀመረ። ምክንያቱም የሆነ ድርጅት እንክፈትልሽና ጴንጤነትሽን ትተሽ በቃ ምንድነው ችግርሽ? ምናልባት ገንዘብ ቸግሮሽ እንደሆነ እነሱ ለገንዘብ ብለው ነው የሚያመልኩ የሚመስላቸው እንደዚህ ነውና ለገንዘብ ብለው ነው። ገንዘብ ተቸግረሽ ከሆነ እኛ እናድርግ እንስጥሽ። እኔ ገንዘብ አልነበረም ችግሬ። ገንዘብ ሊሰጠኝ የማይችለውን ነገር እግዚአብሔር አሁን ሰጥቶኛል። በጣም አርፌያለሁ።
ጌታዬ ኢየሱስ፣ አምላኬ ኢየሱስ፣ ንጉሴ ኢየሱስ፣ ፈዋሼ ኢየሱስ፣ አዳኜ ኢየሱስ፣ ጉልበቴ ኢየሱስ፣ ወዶኛልና አዳነኝ፣ እሰግድለታለሁ ደስ እያለኝ። ወዶኛልና አዳነኝ፣ እባርከዋለሁ ደስ እያለኝ። ጌታን አገኘሁት ፈሪሳዊ ቤት፣ ተቀምጦ በማዕድ ምግብ ቀርቦለት፣ በገባበት ገባሁ ማንንም ሳልፈራ፣ ሁሉ ትሙት ባይ ነው በድንጋይ ተወግራ፣ እኔስ ምኔ ሞኝ ነው እጅግ ተጠጋሁ፣ እስሩ ወድቄ እግሩን በመላስኩ፣ ብልቃጡን ሰብሬ ሽቶ አፈሰስኩለት፣ በሰላም ሂጂ አለኝ አገኘሁኝ ስርየት። ጌታዬ ኢየሱስ፣ አምላኬ ኢየሱስ፣ ጉልበቴ ኢየሱስ፣ ኢየሱስ አዳኜ ኢየሱስ ንጉሴ ኢየሱስ ወዶኛልና አዳነኝ፣ እሰግድለታለሁ ደስ ያለኝ። ወዶኛልና አዳነኝ።
ኢየሱስ ለሁሉም እንዲህ አላቸው፣ በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ፣ መስቀሉንም ዕለት ዕለት ተሸክሞ ይከተለኝ። ነፍሱን ሊያድን የሚወድ ሁሉ ያጠፋታልና፣ ስለ እኔ ነፍሱን የሚያጠፋ ሁሉ ግን እርሱ ያድናታል። ሰው ዓለሙን ሁሉ አትርፎ ራሱን ቢያጠፋ ወይም ቢያጎድል ምን ይጠቅመዋል? በእኔና በቃሌ የሚያፍር ሁሉ የሰው ልጅ በክብሩ በአባቱና በቅዱሳን መላእክቱ ክብርም ሲመጣ በእርሱ ያፍርበታል። ሉቃስ ወንጌል ምዕራፍ 9 ከ23 እስከ 26። አዎን፣ ሰው ዓለሙን ሁሉ አትርፎ ራሱን ቢያጠፋ ወይም ቢያጎድል ምንም አይጠቅመውም። ምድራዊው ነገር ቀሪና አላፊ ነውና። ይልቁኑ ሰው በዘመኑ አምላኩን አውቆ ቢመላለስ መልካም ነው። እግዚአብሔርም ዛሬን በሕይወት ያኖረን ንስሐ ገብተን በሕይወታችን ከእርሱ ጋር እንድንስማማ ነው። መስማማታችን ደግሞ የሚሆነው በላከው በልጁ በኢየሱስ ክርስቶስ ስናምን ነው። ምስክርነቱ የሰናይት እንግዳ ምስክርነት ሳምንት ይቀጥላል።